ሰላም፣ ጨረቃ ፊልምስ ነን። ለዛሬ ላሳያችሁ የሄድኩት ፊልም በ2020 የተሰራውን Tales of the Unusual Live Stream የተሰኘ ፊልም ነው። ቪዲዮ like እንዲሁም ቻናሉን ደግሞ subscribe በማድረግ ይጀምሩ። እናመሰግናለን። አጋኪ በአንድ ሚዲያ ኩባንያ ውስጥ ይሰራል። እናም አለቃው ብዙ ስራ ያሰራዋል። አንድ ቀን ከስራ ባልደረባው ጋር ወደ ቢሮ ይመጣል። ከዛም አለቃው ደውሎለት ቀጣዩን ቃለ መጠይቅ እንዲያጠናቅቅ ይነግረዋል። ምንም እንኳን መስራት ባይፈልግም ወደ ቢሮ ይሄዳል። እዛም ስለሰለቸው በላፕቶፑ ቀጥታ ስርጭት ይጀምራል። እሱ ሁልጊዜ የማህበራዊ ሚዲያ ተጽዕኖ ፈጣሪ መሆን ነው የሚፈልገው። ስርጭቱን ከጀመረ በኋላ ለተመልካቾቹ ሰላምታ ይሰጣል። ምንም እንኳን አንድ ተመልካች ቢኖር የተመልካቾቹን ቁጥር ምንም ሊጨምር አልቻለም ነበር። በመቀጠልም ባልደረባው ጥላው የሄደችውን ምግብ ይበላል። ግን እያየለት ያለው ሰው አስቴር ነበር። ድንገት አንድ ተመልካች ማንኛውንም ቀጥታ ስርጭት ላይ ተመልካቾችን ማብዛት እንደሚቻል ነገረው። በመቀጠልም አንድ ረዘም ያለ link ላከለት። አጋኪ link ኡን ከመክፈቱ በፊት ብዙም አላሰበበትም። ከዛም ነካው። ነገር ግን የህይወቱን ትልቁን ስህተት ነበር የፈጠረው። በነካውም ቅጽበት screen ኑ መቆራረጥ ይጀምራል። በመቀጠልም በ screen ኑ ላይ የህንፃው መኪና ማቆሚያ ላይ ያሳየናል። ቪዲዮን የሚቀርጽ ሰውዬ ወደ ሊፍቱ ሊገባ ሲል ጠባቂው ያስቆመዋል። ሰውየው ቢላ በማውጣት ጠባቂውን ይገለዋል። አጋኪ ደንግጦ ይነሳል። ሰውየውም ከተገደለ በኋላ የተመልካች ቁጥር በፍጥነት ይጨምራል። አብዛኛው ሰዎች prank እንደነበር ነው የሚያስቡት። እናም አጋኪን live እንዲያቋርጠው ይነግሩታል። ገዳዩም ወደ ሊፍቱ ገብቶ ወደ ላይኛው ፎቅ ይወጣል። አጋኪ ለመዝጋት ቢሞክርም ሊሰራለት አልቻለም። ቀጥሎ live ስላለቀ ተመልካቾቹ እንዲወጣ ይነግራቸዋል። ግን ማንም ተመልካች አልወጣም ነበር። አሁን ገዳዩ አጋኪ ወዳለበት ቦታ እየሄደ ነው። አጋኪ ይህንን አይቶ ገዳዩ ሳይመጣ ከጠረጴዛ ስር ይደበቃል። ከዛም በራሱ ስልክ live ን ማየት ይጀምራል። ገዳዩ ወደ እሱ ተጠግቷል። ግን ደግነቱን አጋኪን ስላላየው ይመለሳል። በዛ ሰዓት አንድ ሰው አጋኪ ከጠረጴዛው ስር እንዳለ ይናገራል። ገዳይም ሲዞር አጋኪን ያየዋል። አጋኪ ራሱን ስላየ ለነፍሱ መሮጥ ይጀምራል። ሊፍቱንም እየጠበቀ ገዳዩ ባላገኘ እያለ ወደ ስልኩ ሲያይ ራሱን በገዳዩ ካሜራ ያየዋል። ከዛም በመሮጥ በደረጃው ይወርዳል። እየሮጠም ወደ መጸዳጃ ቤት ይሄድና እዛም ይደበቃል። ወደ ገዳዩ ስንመለስ ገዳዩ መጸዳጃ ቤት ደርሶ ለጥቂት ሊያልፈው ሲል በድጋሚ አንድ ተመልካች ምናልባት መጸዳጃ ቤት ተደብቆ ሊሆን ይችላል ብሎም ይነግረዋል። አጋኪ ይደነግጣል። ምንም ማምለጫ የለውም። ገዳዩም በሩን ለመክፈት ሲሞክር ከውስጥ ተይዟል። በሩን በርግዶ ሲከፍት የቅድሙ ሰውዬ ማለትም የአጋኪ ባልደረባ ነበር። ገዳዩም በድጋሚ ባልደረባውን ይገድለዋል። ከዛም ሽንት ቤቱን ለቆ አጋኪን ፍለጋ ይሄዳል። አጋኪ ከሽንት ቤት ይወጣና ለማሰብ ይቀመጣል። ከዛም ባልደረባው ኪስ ውስጥ የመኪና ቁልፍ እንዳለ ያስታውሳል። ከዛም ተመልሶ ሄዶ ቁልፉንም ወስዶ እየተመለሰ ሳለ በስልኩ live ን ለማየት ይቆማል። ባየውም ነገር ይደነግጣል። ያየውም ገዳዩ ከጀርባው እየቀረጸው ነበር። አጋኪ በጣም ይሮጣል። የተመልካች ቁጥሩም እየበዛ ነበር። ሰዎቹ ቀልድ እንደሆነ ስለሚያስቡ ለገዳዩም አጋኪን እንዲያገኘው ይረዱት ነበር። አጋኪ እየሮጠ ሳለ በድንገት ይወድቃል። ተስፋ ሳይቆርጥ እንደምንም ብሎ ተነስቶ ወደ ሊፍቱ ይገባል። በሩም ሊዘጋ ሲል ገዳዩ ለጥቂት ቢላውን አስገብቶ በሩን ሊያስቆመው ነበር። አጋኪ እዛው እንዳለ ይቀመጣል። ከደረሰም በኋላ ወደ መኪናው ገብቶ በሩን ይቆልፈዋል። ከዛም ቀጥታ ስርጭቱን ለአንድና ለመጨረሻ ጊዜ ለማየት ወደ ስልኩ ይሄዳል። በጣም ደነገጠ። ገዳዩ ካጠገቡ ነበረ። የእሱን ካሜራ አጋኪን እየቀረጸው ነበረ። መኪናውን አስነስቶ ለማምለጥ ቢሞክርም መኪናው አልነሳም ይለዋል። ገዳዩ የእሳት ማጥፊያ ብረት ያመጣል። ይህም የሚጠቅመው መስታወቱን ለመስበር ነበረ። በመቀጠልም መስታወቱን ሰብሮ ሊገለው ሲል በድንገት አንድ ተመልካች ለፖሊስ እንደሚደውል ነገረው። ገዳዩም የሚያደርገውን ያቆማል። ገዳዩም በመዞር ቀጥታ ስርጭቱን ያቋርጠዋል። አጋኪ ቀና ሲል ጠባቂውንና ባልደረባውን አየ። አጋኪም ሳቀ። አውቄው ነበርም እኮ እያለ ባለበት ሰዓት ስልኩን ያያል። ስርጭቱ እንደገና ተጀምሯል። ለፖሊስ እደውላለሁ ያለውም ሰውዬ አሁን መጨረሻውን ለማየት ጓጉቻለሁ እንዳለም ስርጭቱ አሁን ተጀምሯል። ባልደረባውን አጋኪን መቅረጽ ይጀምራል። አጋኪ እንዲያቆም ይነግረዋል። ግን ባልደረባው ምንም ሊያንቀሳቅስም አልቻለም። በመቀጠልም ባልደረባው ፈገግ ይላል። ስርጭቱም ላይ ገዳዩ ከጀርባው እንዳለ ያያል። አጋኪ በቀስታ ዞረ። እናም ከገዳዩ ጋር ፊት ለፊት ተፋጠጡ። ሰዎቹም ለአንዴና ለመጨረሻ ጊዜ እንዲገለው ይነግሩታል። እያዩም ያሉት ሰዎች ወደ 8,000 ገብቷል። እናም በጣም እየጨመረ ነው። አጋኪ በጣም ይፈራል። በዛን ሰዓት ተመልካቾቹ 10,000 ይገባሉ። ገዳዩም ያቆማል። እናም ስርጭቱን እንዲያይ ይነግረዋል። አጋኪ ሲመለከት ሰዎቹ 10,000 ስለገባ እንኳን ደስ አለ እያሉት ነው። በቀጣዩም ትዕይንት ገዳዩ በአጋኪ ላፕቶፕ ፊት ለፊት ተቀምጦ እናየዋለን። እናም ስለረዳው እየተደሰተ በመጨረሻም ስርጭቱን ዘግቶ ይሄዳል። ለዛሬ የነበረን ቆይታ ይህን ይመስል ነበር። ቪዲዮ ከተመቻችሁ like፣ ቻናሉን ደግሞ subscribe በማድረግ አበረታቱን። የምትፈልጉትን ፊልም ንገሩኝ። በቀጣይ እስከምንገናኝ ቸር ቆዩልኝ።